የጨረቃ ውል ተከታታይ የሬዲዮ ድራማ። ደራሲና ዋና አዘጋጅ ዮናስ አብርሃም። የጨረቃ ውል።
ሰላም ለዓለማችን፣ መልካሙ ሁሉ ለሀገራችን። እንደምን ሰነበታችሁ? የጨረቃ ውል ተከታታይ የሬዲዮ ቲያትር። እናንተም ውድ አድማጮቻችን ለምትሰጡን ጊዜና ለምታደርጉት ገንቢ ተሳትፎ የከበረ ዋጋ እንሰጣለን። እዚህ ከሰማያችን ስር ከመካከላችን የተቆነጠረ ሕይወት አለ። ዳር የማንቆምበት፣ እኛም አብረን ያለንበት፣ ፍትሐዊ ዳኝነት የምንሰጥበት የጨረቃዋ ችሎት። ሰሞኑን በነማህደር መዝገብ ላይ ቆይተናል። ዛሬ ደግሞ ወደ ጋሽ ቦሎ ቤተሰብ እናመራለን። በሁሉም አቅጣጫ ያሉት ጉዳዮቻችን በየምዕራፉ ለእይታ መቅረባቸው እንዳለ ሆኖ እንኳን ደህና መጣችሁ። እነሆ የዛሬው ትዕይንት ክፍል 110 ጀምሯል።
አላልኩም ታዲያ ጭር ሲል ገቢ ከቻለ ዜዶነት።
ሃይ።
ልክ አንተን ሳይ ባንጎሌ ተከሰተልኝ ዘፈን። እንግዳዬ ነህ የኔ እንግዳ፣ በበሩ ገብተህ አረፍ በል ጓዳ።
ጓዳ ምን አደርጋለሁ?
አቤት።
ዘፈኑን ትተሽ ቡና ቅጂ።
ምን አልከኝ?
ጤና አዳም ያለው።
ምን ነው ጅን እናረገው?
አናገርሽኝ።
ነገሩ እንዴት ነው? እንዴት ነው ነገሩ? እንዴት
ካሁን በኋላ በሲኒሽ ላይ ነው እንጂ በእኔ ላይ ምንም አትቀጅም እኔን ማዘዝም ማናዘዝም ቀርቷል።
ስትል ምን አግኝተህ ነው እባክህ?
ሹመት ነዋ።
ስትል ስትል
ዬ ብዬ አልሰማሽም እንዴ ዶዶዬ መባሌን?
ደቼ ትበላለህ።
እ
ዶዶን አስጥዬ ድዶ አስብልሃለሁ።
ለካ ትንገራህ ተብያለሁ።
አዝዬ ባዝላት ተንጠልጥላ ቀረች አሉ።
ምን አስቆጣሽ? ቆይ
ፎቅ ላይ ወጣሁ አልከኝ እኮ።
ኧረ ብረጂ።
ረግጠሃል ፈንጂ።
ልትሞት ነው እንዴ?
ለዚህ ነው ጅንን ያረገ።
አይ እኔ እኮ ፒሪሪኮ እ
ሽኮኮ ገና ለገና መስሎሃል።
እሺ መቀለድ አይቻልም።
አቤት።
እኔ ኮራሁት ለጨዋታ ነበር።
እሱ ያዋጣሃል።
አንቺ ግን ምን አንጨረጨረሽ?
እሱን እኔ አውቃለሁ።
ሁሌ አይደል እንዴ እኔና አንቺ የምንቀላለደው?
አሁንስ ምን እያደረኩ ይመስልሃል?
ተይ እንጂ።
ምን ልትል ነው?
እየቀለድኩ ነበር ባላልሽኝ።
እንክት።
በይ አሁን ቡናውን ቅጂልኝ።
ይልቅ ጨዋታውን እንቀጥል። ዶዶዬ ዶዶዬ ስለ አቤት ካላልክ
ድዶዬ ልትይ ነበራ።
ልበልህ እንዴ?
እረፊ አንቺ።
እኔ በዜዶዬ ቀጥላለሁ። ዜዶ ዜዶዶ ውርዬን ወዶ በፍቅር ነዶ ይወጣል ማልዶ አይደክሞ ሄዶ ዜዶ።
ገጥመሽ ሞተሻል።
እኔ የምልህ ግን
ልሂድ እንዴ ፕሪሪ?
ይኸው ልቀዳ ነው እና ይኸው ጨሌው ፍልቅልቅ ያለ ቡና።
አትንጫጪ። አንቺም ጠጪ።
እሳቸው ሳያስታውሱ ያን ያህል ጊዜ መርበድበድህ አያናድድም?
በጣም።
እድሜ ለኔ በል።
ዬ ጋሽ ቦሎዬ ብዬ ጥልቅ።
ቁም።
ቆይ ግን አንቺ እኔን ቢወዱኝ ምናስ?
ቀናሽ ነው?
ሂ ለምን?
አይቻልማ። አልፈቅድማ።
ምክንያት?
እሳቸው አጠገብ የሚበልጠኝ ሰው አልፈልግም።
ተይ እንጂ።
ምን ትሆን?
ባትሰሚው ነው።
ምን?
ሃኛ ሁኛ
ሁያሂ።
ኤፍሩ ጥሩ ልምድ አስይዞኛል።
አንዳንዴ ለየት ያለ ሀሳብ ከመጣብሽ በተረጋጋ ጊዜ ደግመሽ ለማሰብ መልስ ለመፈለግ ማድረግ ያለብሽን ለማድረግ ማስታወሻ ደብተርሽ ላይ አስፍሪው።
ዛሬም የማስቀምጠው ነገር አለኝ። ኦ ብዙ ነገር ጽፌያለሁ ለካ። እስቲ እስቲ ቤታችን አንድም መስኮት የሌለበት ትልቅ አዳራሽ ይመስለኛል። ይህንን ያሰፈርኩት መቼ ነው? አሃ ገባኝ ገባኝ። አዎ እሺ፣ ይሄሳ ምን ይላል? ጎን ለጎን ያሉ ዛፎችን ንፋስ ያጫውታቸዋል። በሁለት ግቢ የበቀሉትም አጥር ሳያግዳቸው ይነጋገራሉ። ባሌ አንብቢ እያለ ደራሲ እያረገኝ ነው። መች ነበረ ቀኑ? እስቲ ሚያዝያ 10 2016። በፎቅ በረንዳ በኩል ቆሜ ሳይ የመጣልኝ ሀሳብ ነበር። አዎ ውሮን ከሸኘው በኋላ እየወጣሽ ነው ውርዬ?
የት ነው ካላልሽኝ፣ አዎ።
ብጠይቅሽ ምን አለበት ትንሿ?
አንዳንድ ጊዜ ትናንሽ ልጆች የሚሄዱበትን አይናገሩም።
ሲመለሱ ግን የሄዱበትን አይደብቁም።
ተይ እንጂ።
ሳይጠየቁ እራሳቸው ይዘረዝሩታል።
ታዲያውን በመናገር ምን አደከመኝ ሲስቱ።
ሄድሽ በቃ
Bye።
ለምንድን ነው ሁሉን ነገር ሚስጥር የምታደርገው? እውነትም ይሄ ልማድ በጣም ጥሩ ነው። ቁልጭ አድርጎ ሁሉን ነገር አስታወሰኝ።
በተለያየ ጊዜ ያሰፈርሻቸው ስሜቶች አንድ አይነት ይዘት ካላቸው ዛሬም የሚሰሙሽ ከሆነ መልስ የሚፈልጉ ናቸው ማለት ነው።
አሁን ገብቶኛል። ግልጽ ሆኖ ሳይነጋገር በአንድ ጣራ ስር ስለኖረ ብቻ ቤተሰብ ቤተሰብ ሊባል ይችላል? መስኮቶችን ማን ይከፍታቸዋል? ዛሬ ደግሞ በአጽንኦት የምጽፈው ከባድ ነገር አለ። ሰኔ 15 2016።
ፒሪሪ አታፍጪ፣ ስልትሽን ለውጪ፣ በዘዴ አውጣጪ።
አናገርሽኝ።
ሻሻሻ እንዴት ነህ ዜዶሻ?
ጀመርሽ በሻ
በፍቅር አምባሻ በጸመዶሻ ተቆጣ ዜዶሻ።
ሁሻ ግራ እየገባሽኝ ነው።
በምኔ?
በጸባይሽ።
አንድ ልጣልብሃ።
ጸብ አልፈልግም።
አረ በፍቅር የአዋቂ ምክር።
ተይው።
ለጥያቄ መልስ ልስጣ።
ባጭሩ።
ጸባይሽ ግራ ነው አልከኝ?
በጣም በጣም።
ሰው እኮ የምታውቀውን አይነት ብቻ አይደለም።
እንዴት ማለት እንዴት?
ሰውን ባወቅከው ቁጥር የማታውቀው ባህሪ ስለሚኖር ብዙ አትደንግጥ።
አሁን ጥሩ ነገር አመጣሽ።
ያዝ።
ቀብ።
ሌላ ጊዜ በስፋት ያወቅኩትን ላሳውቅህና ለአሁን ጥያቄህን ስመልስ በምወደው ነገር ከምወደው ሰው ጋር ልጋጭ እችላለሁ።
በጋሽ ቦሎ እሳቸው ምን ያደርጉለታል ብለሽ ነው?
ጸባይ ግን አልተለወጠም። ከፈለጉ ፎቁንስ ቢሰጡ ከፊቴ ግን አትቁም።
እና ለምን? እንዴት ማለት እንዴት?
ይውደዱ ግን ከኔ ቀጥሎ ተወደድ።
ድሮስ ካንቺ ልበልጥ ነበር።
እሱን ካወቅ አለቀ።
ባለፈው ቀን ፎቅ ስወጣ ማለቴ ከፎቁ ስወጣ
ወደ ላይ እኮ ነበርክ።
አይ መንገድ ተሳስቼ ነው።
እሺ ውያቻ ከፎቅ ስትወጣ ምን
ምን ልል ነበር?
ከፎቁ ላይ ዘለ ስለወረድክ እኮ ነው።
አስታወስኩት፣ እዛው ላይ ነኝ።
ጎሽ እሺ ምን አሉ?
የፎቁ ስም ቦሎ ህንጻ ነው።
እና ለዚህ ነው የተመለስከው?
የቤት ስማቸው ነው እንዴ? ለምን በፎቁ ስም ይጠራሉ?
ይኸው ነው ጥያቄ።
አንድ የሆነ ሰው እውነተኛ ስማቸው አይደለም አለኝ።
ማ
ምን ነው አፈጠጥሽ?
እናቲቱ መጋዘኗ ገባች እንዴ? ይኸው ሶስተኛ ከተጣራው ጉድ ይፈላል። እናቲቱ አሃ
ሰምቻለሁ አባቶ። ባፌ እህል ይዤ ነው። አቤት።
ኧረ በሳቅ ሞቼ ልቀር ነው።
ድስቱ ላይ የቀረው ሲያሳዝነኝ ጠራርጌ ጎራረስኩት።
እሱን አላልኩም። ከቻልሽ ድስቱንም ቆርጥሚ። አሁን ምንድን ነበር ያልሽኝ?
አቤት ነዋ።
እናቲቱ ስልሽ
አባቶ።
እስቲ ድገሚው እናቲቱ።
አቤት አባቶ።
አቤት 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 አቤት።
እናቲቱ ካሉኝ አባቶ ደግሞ ለእርሶ።
አልቀበልም።
አባትነቱን ሰረዙ እንዴ? ተበላው መሆንማ ነው።
ነኛ።
እኔማ ለጥሬዋቸውን መስጠቴ ነበር።
አባቶ ብለሽ እስቲ አንዴ በይልኝ።
አባቶ ይወዱታል ብዬ ነበር አስቤ ማምጣቴ። ካልተመቾት ይቅር።
እንግዲህ ቅር ካለሽ ቆጭቶሽ እንዳይቀር እንዲወጣልሽ አባቶ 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 በይና ለዘላለም ዋጩ።
ልቀጥል።
ለምን በይ እንጂ አላልሽም።
አልኩ። ለምን?
እንዳያምርብሽም። ቆይ አልጨረስኩም። ደሞ በዛ ላይ አንቺ አባቶ ስትይኝ እኔ ደግሞ አሮጊቶ ልልሽ እችላለሁ። አሁን ሳቂ፣ ቶሎ አቁሚ። አዎ ሌላው ነገር ደግሞ
እርሶ አልሳቁም። ምን ነው?
ነይና ኮርኩሪኛ። ተይ የውሮ እናት።
አቤት።
ኮረኮርሽኝ እንዴ? ሌሊት ቅዠት ቀን ሳቅ አያጣኝም።
ጨርሻለሁ።
ምንም አላልኩም።
እፎይ።
አሁን ሳቅን ተሳሳቅን።
ኑሮ ሳቅ አይጥፋበት።
ግጥም ይበል።
ለአገሩ ሁሉ።
ጉዳይን አታስረሽኛ አሮጊቴ።
እሺ አባቶ። ስላሉኝ እኮ ነው እርሶ።
ምን አልኩ?
አሮጊቶ።
አደለሽም አልልሽም።
አታርጂ አሉኝ እንዴ?
እሱ የት ይቀርልሻል?
ውጭ አለሁ።
ዋናው ነገር ቀድመሽኝ ማርጀት አትችይም።
ይቻለኛል።
ግድ ነው።
እንዴት አድርጌ?
ቀለም ተቀብተሽ አላልኩም።
እንግዲህ ቀድሞ ምርኩዝ ያዡን የሚያውቅ አንድዬ ነው።
ብትፈልጊ ስለ ታግቢ እኔ እከፍላለሁ።
ኧረ ዛሬ ጉድ ፈላ።
ለማንኛውም እኔንም አንቺንም ያኑረን ያኑረን ያኑረንና ጤና ሰጥቶን እድሜ ሰጥቶን እስከዛም የሆነ ይሁንና
አሜን። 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 ምን አሉ?
አንቺን እኮ ይሰማሻል እናቲቱ። ይሁን አሜን በይ።
ይሁን አሜን ይሁን።
ማርጀቱ ሲደርስ ደግሞ የምቀድመው እኔ ነኝ። በይ እንጂ።
ይሁን አሜን ይሁን። እንደው ግን የኔ አባት
ለምን ፈልገውት ነው? አውልቴ ነው
ባይገባኝ አንድዬ ሰምቶ ለምን ላዘግይሽ ቢለኝ
እናቲቱ ቀድማኝ ካረጀች ልጄ ለኔ ካልበጀች መጫወቻ መሆኔ ነዋ።
አቤት አቤት አቤት!
እሱን ቁጭ አድርጊ ደግሞ እንዳስቂ።
ኧረ እኔ ሳቅ የለኝም አሁን።
እሱን እንኳን ተይው።
እኔ ከልቤ ነው።
ኤው ቡፍ ካላልሽ እንወራረድ።
አምርር ያለው ስሎ ይልቅ ይበሉ ቁም ነገሩን።
እውነቷን ነው።
ምን አጉል ጨዋታ ነው የያዙት?
መደንገጥሽን አይቼ ምን ልእስ አልኩ እንጂ ጨዋታስ አይደለም።
እንደው ከልቦ ከልቦ መቼም እኔ ይማሉልኝ ብዬ አላውቅም እንጂ
ከልቤ። አንድ ልጄን ቀባሪን ልዩ ወርቄን ማልኩልሻ።
አሁን ካንጀቱ ሆነ።
እኔ አልጋ ሲይዝ አንቺ ቋሚ ነሽ።
ኧረ ይተው።
ከአንቺና ከልጄ በቀር ማንም አጠገቤ አይደርስም።
ኑዛዜ ጀመሩ እንዴ ደግሞ?
አሰፍሳፊና ደፊውን መቻጣሁት።
ምን አሉኝ?
አንቺ ምን አልሽኝ?
ለወትሮ ጨዋታ አዋቂ ነበሩ የኔ አባት።
አትጨራመች የውሮ እናት፣ ሳቅሽን እመልስልሻለሁ።
አረ ለምኔ በምኔ?
ዋናው ነገር ይሄም ቁም ነገር የጠገበ ጨዋታ ነው። አንበሳ ሲያረጅ የዝንብ መጫወቻ ይሆናል። በእኔ እንዳይሰራ አንቺ አጥንትሽን አጠንክሪ። ለምን በይ ካላልሽ እኔ እላለሁ። በፋንታሽ ብዬ እቀጥላለሁ። ለምን በቁሜ ሳስፈራራ ከኖርኩ ጉልበቴ ሲደክም እፈራለሁ። አይ አልፈራም፣ ዘራፍ ወንዱ አልፈራም። ነገሩን ነው አልፈራም። ለማንኛውም ብዬ ኧረ አልፈራም፣ አይፈራም፣ ጋም አይፈራም፣ አይዞህ አይፈራም። አሃ ምን ነው አጎንብሰሽ ቀረሽ የውሮ እናት?
አቤት።
ቀና በይ እንጂ።
እሺ።
ነገሩ እኮ ገና ነው። ገና አድርገው ገና ነው ገና። ይሁንና ቀድመሽ እንዳታረጂ ተበይኖብሻል። አዋ አልጋዬ ዳር ቆመሽ ተንከባክበሽ ትቀብሪኛለሽ። ከእኔ በፊት እንዳትጎነበሽ እንዳትጨናበሽ ወጣቴ።
ኧረ እኔስ አልቻልኩም። ከኋላ ያርገኝ፣ እኔንም ከኋላ ያርገኝ።
እያለቀሽ ነው እንዴ እናቲቱ? እስቲ ቀና በይ።
እንደው ምን ቢጨክኑብኝ ነው ቀድሜሽ ልሙት የሚሉኝ?
ያላንቺ ቢያስፈራኝ ነዋ።
እኔስ እንዴት ሆነዋለሁ?
አታልቅሻ ታዲያ የውሮ እናት ተይ። ያለ አንቺ እኮ አይሆንልኝም ብዬ ነው የውሮ እናት። ተይ ተይ፣ አይሆንም። ምን ላድርገው ብለሽ ነው? ምን ላድርገው?
ችግኙን ሳይተክሉ ጤናማ አየር መፈለግ አይቻልም። ሞገደኛዋ እህቴ መኝታ ቤቷ ናት መሰለኝ። እዚህ ክፍል አንተን አይደለም ፓፒ፣ እመቤትህን ነው። ምን እያደረገች ነው?
ከማን ጋር ነው ፓፒ?
መግባት እችል እንደሆነ እየጠየቅኩት ነው።
ማንን?
በር ላይ ቆመብኛ።
ጥበቃ መድቤሃለሁ እንዴ ፓፒሾ? ጎበዝ እኮ ነህ ድመቴ።
መግባት እችላለሁ ትንሿ?
ፈቅደሃል ፓፒ? አሃ እንደዛ ልበላት
እንዴ? አይቻልም ባላለ።
ምን ፈልጋ ነው?
በሷ አታሳቢ።
ፕሮቶኮል የጠበቀ አመጣጥሽ ግን ጥያቄውን ልክ ያደርገዋል።
እኔ ምንም ጉዳይ የለኝም ባክሽ።
ከበር ልመልስሽ ነዋ።
እ
I'm sorry ሲስቱ።
ከምርሽ ነው ውሮ?
ምንም ጉዳይ የለኝም ካልሽ እኔ ትንሽ ጉዳይ ይዣለሁ።
ይህን ማመን ያቅተኛል።
Well ፈልገሽኝ ከመጣሽ ልመለስሽ አልችልም። አለ ምክንያትማ እንዳልመጣሽ አውቃለሁ።
ውርዬ ሞች፣ ዛሬ ደግሞ የጎረቤት ልጅ ነው የመሰልሽኝ።
ጥያቄሽን ምዘዢ።
ግልጽ የነበረው ልጅነትሽ ጠፋብኝ። ርቀታችን እየሰፋ መጣ።
ይሄንን ብዙ ጊዜ ነግረሽኛል። አሁን ምን?
እኔማ ማለት እኔ በቃ ድብር ሲለኝ ውርዬ በዘፈኗ ታዝናናኝ ብዬ ነበር።
እተባበርሻለሁ።
እስቲ እህቴ ቅልጥ እናድርገው።
ቆንጆ ቆንጆ ዘፈን በቴሌግራም እልክልሻለሁ።
እ
ለመዝፈን አልተዘጋጀውም።
ኤፍሩ ባሌ የት ሆኖ ነው? ኧረ ኤፍሩ!
ወዬ ሊያዬ፣
የት ነህ?
ድምፄን የሰማሽበት ቦታ።
ማንበብ ፈልጓል ማለት ነው።
Library ነኝ፣ ነይ ግቢ።
ከፈለግኩ ታቋርጣታለህ። ምን እያረክ?
አሃ
እያነበብክ ነው?
ነጠላ እየቋጨው ፈልገሽ ነው?
አንዴ ገባ ብዬ ልውጣ።
መጽሐፍ ይዞ ቁጭ ማለትም ይቻላል።
ገባሁ።
ቤት ለአንባቢ።
ጋሽ አንባቢ።
ወዬ እትዬ አንዣባቢ።
አሞራ ረከኝ እንዴ? ከምር ግን ኤፍሩ ላነብ ነው የመጣሁት።
ተገኝቶ ነው እልል እላለሁ። ልምረጥልሽ?
ስለ አንድ ነገር ማወቅ እፈልጋለሁ።
ንገሪኝና ሸርፌ ላይ ልፈልጋ። ከሌለኝም ደግሞ የፈለግሽውን አዛለሁ።
ጉዳዩን ልንገርህ።
እ
ስለምን መሰለ?
ስለ እርግዝና እንዳይሆን። እሺ፣ ልቦለድ ነው? ታሪክ?
አይ፣ እንደውም
ስለ ልቦና? የፍቅር ታሪክ ከሆነም ይቻላል።
እሱን ድሮ አንብቤዋለሁ።
እሺ፣ የሳቤል አይነት ልፈልግልሻ።
ይፈልጋል እንዴ? ቆይ እንጂ ልንገርህ ያሰብኩትን።
ይዘቱ ምንድን ነው?
አንድ ደቂቃ ስጠኝ።
በሶስት አጠናቂው።
ውጭልኝ ነው።
እሺ ንገርኛ።
ሐሳቡን ላስረዳ።
ሰዓት ይዣለሁ።
አታጣልፈኝ ኤፍሩ።
ጋሽ ቦሎ ስለ አንድ ጉዳይ ማወቅ ፈልገዋል።
አሃ፣ ለሱ ነው የምታነበው?
እንደዛ። ያንቺስ ፍላጎት?
አንድ ሰው እያደገ ሲሄድ ከቤቱና ከቤተሰቡ የሚርቀው ለምንድን ነው?
እስቲ እንደገና እንደገና።
ለምሳሌ ልጅነት ከቤት አይርቅም።
አዎ።
ወጣትነት ግን ወደ ውጭ ያደላል።
የእድሜ ባህሪው ነው።
ልክ ነው ትላለህ?
ይሄ ጥሩ ጥያቄ ነው። መልሱ ግን አጭር ላይሆን ይችላል።
ይሁን።
አሁን
አንድ ነጥብ ስጠኝ። ወይ ዛሬ ቶሎ እወጣለሁ።
እያንዳንዱ እድሜ የራሱን ባህሪና ፍላጎት ይዞ ስለሚመጣ መረዳትና መርዳት ያስፈልጋል።
ለምንድን ነው ግልጽ የነበሩ ልጆች ድብቅና ሚስጥረኛ የሚሆኑት? ኤፍሩ ማስ አትለኝ። ማን ዝለል።
Okay። አንዱ ችግር የማደግን ሂደት ካልተረዳን፣ ከልጆች ጋር አብረን ካላደግን፣ ልጅነታቸውን ብቻ እያሰብን ማደጋቸውን ካልተቀበልን ማደጋቸውን የሚረዳላቸውን ሰው ደጅ ይፈልጋሉ።
ለዚህ ነው ሚስጥረኛ የሚሆኑት።
የምንፈልገውን ብቻም ሳይሆን የሚሰማቸውን እንዲናገሩ ማገዝና ማድመጥ መቻል አለብን።
እሺ ይሄስ እንዴት ነው የሚሆነው?
መምከርን ወደ ማማከርና መመካከር ማሳደግ።
በጣም የሚገርም ነው።
ሊያዬ፣ በዚህ ዙሪያ የሚጠቅምሽ መጽሐፍ አላጣም።
አመሰግናለሁ ውድ አንባቢ።
ምን ነው ተነሳሽ አንዣባቢ?
አንብቤ ጨረስኳ።
ኦ አሉ ጋሽ አባዬ።
አመሰግናለሁ ባልዬ።
እንኳን ወጣሽልኝ።
ምን አልከኝ?
ለወሬ እንደመጣሽ መቼ አጣሁት።
ለማንኛውም አንድ መጽሐፍ በአንድ ደቂቃ ላፍ የማረግ ሰው ነኝ። እሺ
የምትፈልጊውን ነገርኩሽ እንዴ?
መደርደሪያ የቆረጠመ ባል ማግባት ለዚህ ይጠቅማል። ወይ አባዬ አለ ግባ።
የስራሽን ይስጥሽ።
ውርዬ
ዛሬ ዘፈን የለኝም።
ውይ እሱንማ ተውኩት እኮ።
እናልቅሳልሽ ታዲያ?
በስመ አብ ምን በወጣን እንዴ? ምን ሆነን ብለን?
ምን አስደነገጠሽ ሲስቱ?
አንቺስ ምን ታይቶሽ ነው ለቅሶ መጋበዝሽ?
ካልዘፈንን ካላለቀስን ምን እናደርጋለን?
እኔ እንኳን አንድ ነገር ላማክርሽ ነበር።
What?
በቁም ነገር ነው።
ምን ተገኝቶ ዛሬ?
ትልቅ ልጅ ሆነሻል፣ ለማማከር ደርሰሻል። አይቻልም ውርዬ?
ትንሿ ማለትሽን መተውሽ ጥሩ ነው።
ትልቋ እንዳልልሽ ብኩርናዬን በጭልፋ ወጥ አልሸጥም። እውነቴን ነው።
አሁን ዘና አረግሽኝ ትልቋ።
አጸደቅሽልኝ።
እንኳን ያልተገባኝን ልመኝ የተገባኝንም አላገኘሁም።
ማለት እንዴት?
I mean ያ ማደጌን እንኳን አልተቀበላችሁትም ለማለት ነው።
No በፍጹም እንዴ ተቀብያለሁ፣ አምኛለሁ። አሁን እኮ ኤፍሩ ውይ ጠራኝ እንዴ? አቤት። ተይ ተይው በቃ። እና ማንበብ ጥሩ ነው፣ ተለውጫለሁ። አትስኪ።
ኦ ማደጌን ተቀበልሻ?
ብዘገይም አዎ።
ስለዚህ አሁን ምን እንስፈን?
እንዴ
ምን ያስቃል? ታላቄ ስለሆንሽ እታዘዛለሁ።
አሁን እንኳን የመጣሁት የእውነት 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 አንድ ቁም ነገር ፈልጌ ነው።
ከእኔ?
እኔና አንቺ ማድረግ የሚገባን ነገር አለ ውሮ።
ስለምን?
እርግጥ ቀላል እንዳልሆነ ይሰማኛል።
እሺ።
ቢሆንም ግን መሞከር ይገባናል ብዬ ተነስቻለሁ።
ምንን ይመለከታል?
ቤታችን አገር ውስጥ ሆኖ ከተማ ውስጥ ተቀምጦ ከዓለም የተነጠለ እየመሰለኝ ነው።
አቤት እንዴት!
ምንም ባልጎደለው ቤት ውስጥ ብዙ ነገር የለንም።
ይሄንን የምትለው እህቴ ሊያ ናት ወይንስ?
እየቀለድኩ አይደለም። የሆነ ነገር መቀየር አለበት።
በማይለወጥ ቤት ውስጥ እንደምትኖሪ አላወቅሽም እንዴ ሲስቱ?
አሁን ገባኛ።
እኔ ግን አልገባኝም።
ሀሳቤ ነው።
ይሄንን የሚያክል ጉዳይ አሁን ወደ እኔ ለምን ይዘሽ እንደመጣሽ?
ቸኮልኩ እንዴ?
የውሮ እናት።
አቤት።
አሁንስ አልወጣልሽም?
ምኑ?
ሐዘኑ።
እንዲህስ በቶሎ አይለቀኝም።
እንግዲያው ለእኔም ጋቢ አውጭልኛ።
በረዶ።
በእሱስ አይደለም፣ እኔማ እወጣለሁ ብዬ ነበረ።
ሐዘን ቤት ነው? ማንጋ?
በሰፈሩስ ሞት የለም እዚሁ ነው እንጂ አንቺ አጠገብ ልቀመጥ ብዬ።
አረ ክፉ አይጥሩ የሌ አባት።
አንቺ ራስሽ ነሽ እኮ የውሮ እናት።
ምን አጥፍቼ እኔ?
የማይቀረው የሩቁን ብነግርሽ አሁን አርገሽው ቁጭ አልሻ።
አይ ምን ነው ይሄን ክፉ ወሬ ይተውኝ። እንደው ካልተቆጡ።
አልቆጣም፣ አይዞሽ።
ካልተቆጡ ንፋስ ይቀበሉ፣ ጉዳይ ካሎ ይውጡ።
ምን? እሱስ ተነስቼ ነበር።
ይበሏ።
አንቺ ምረጭልኝ።
ከምንና ከምን?
ወይ ጋቢ አውጭልኝ ወይ ጥርስሽን ግለጭልኝ።
አይ እኔ ዛሬ ሳቅ የለኝም።
ጋቢ በትከሻ አልሽኛ።
እንደውም አይሆንም። እኔም ወደ ኩሽናዬ እርሶም ወደ አደባባዩ።
እንግዲያው ድፍን ምስር ወይ ስንዴ በእንቅብ አቅርቢና ጸጥ ብለን እንልቃ። አይዞሽ ሳቂ ፈቅጃለሁ።
እኔስ ምርጫዬ ወጣ ቢሉ ነበር።
አምርራለችና።
ምን አሉኝ?
በቃ በቃ ጋቢ ይውጣልኝና ወደ ጠላሹ ጨዋታ እንመለስ።
አይሆንም።
ወሰንሻ ራስሽ።
አይቻልም።
እንግዲህ ይሁን አሜን ይሁን እንዳልሽው ቀድሜሽ ሳረጅ። አቤት ማን የሳቀው?
እኔው ነኝ።
ይሄን ሳቅ ግን ሰምቼው አላውቅም።
ዛሬ ጀመርኩታ። ሳቂና ልውጣ አሉኝ እኮ።
ጎሽ ተነሳዋ በቃ
ይሻለኛል። ይሂዱ።
ዋይ አለች እኮ እናንተ። ካልደገምሽው ንቅንቅ አልልም። ትፍት በቃ ጋቢዬን አምጪ።
አይሆንም።
ዋይ በያ ልቀቂ፣ ተይ ልቀቂ።
አልለቅም አልኩ እኮ።
ጉድ ፈላ። ማናት እሷ?
አባ።
አቤት።
ልግባ?
ግቢ። አሃ ኖር በይ እንጂ ኖር።
ልቀቂ አልለቅም ስትባባሉ ሰማው ልበል? ከምር እየተጓተታችሁ ነበር እንዴ? እኔ ልስቅ ነው እንዴ?
ልቀቂውና ትልቀቅልኝ ልጅ ወርቄ።
ወይኔ እናቴና አባቴ ደስ ስትል። እስቲ ንገሩኝና በምን ለምን ተጓተታችሁ?
እሷ አትሂድብኝ እያለች።
ይረፉ ይረፉ አይቅጠፉ። እኔ አላልኩም።
ምን አሳፈረሽ እማዬ?
አላልኩማ።
ብትይስ
ሳይወጣኝ
ትስቃለህ እንዴ አባዬ?
ፊት ብነሳው አይለቀኝ እሱ።
ማ
ይልቅ እናትሽን ገፋ አድርጊያት፣ ነዳጅ ጨርሳ ቆማለች።
እማ አሃ ምን ሆኖ ነው አይንሽ የቀላው?
አባትሽ በስተርጅና ገርፈውኝ።
እንዴ!
ምክር አልቀበል ብላ።
ያንተም አይን እኮ በርበሬ የተኳለ መስሏል።
አዎ፣ ባልሽን አይቼ ልዘምን ብዬ ሳግዛት ሳካትፋት ሽንኩርት ጠይቂያታ
ማለት ምን አታረገውም ነው እንዴማ?
ይኸውልሻ ተረካለች።
እውነትም
ነዳጅ ስጪ ልዩ ወርቄ። አን አን በይ አን አን አን።
እኔ ጨዋታም ሳቅም የለኝም።
አን አን አን።
የጋሽ ዝጋለን ጎባጣዋን መኪና አረጉኝ እንዴ?
አን አ
ምን ተገኝቶ ነው?
ውርዬ አንቺ ነሽ እንዴ? ግቢያ ግቢ።
ነይ ውርዬ ነይ።
ትንሽ ስራ ይዘን እኮ እናትሽ ትንሽ ተንተፋትፋ እየቆረቆርናት
እየገፋናት ነበር።
ምን ሆና?
ነዳጅ ጨርሳ።
እረፉ ብያለሁ፣ አልጨረስኩም።
አን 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 አን።
ረን ረን በቃ ተነስቻለሁ፣ ተውኝ ብያለሁ።
ምን እየሆኑ ነው? እናቴን መኪና አረጋችኋት እንዴ?
ቆመችልሽ ልዩ ወርቄ።
ከዚህ በላይ አልገፋም አባ።
የዝጋለ ኩርኩር እኮ መብራት ላይ ሳይቀር ታንቀላፋለች።
አረ በፈጠራችሁ ከላይ ላይ ውረዱ።
ጨዋታችሁ መጽሐፌን አዘጋኝ።
አንድ ገፊ ተቀላቀለ። ግባ ግባ ማቼ፣ ጥሩ ሰዓት ደርሳል።
የቤተሰብ ሳቅ እኮ ከጥዑም ሙዚቃ ይበልጣል።
አዎ።
ምን ላይ ደረስኩ ውርዬ?
እኔም የገባኝ ነገር የለም።
ምን ነው የድመቶ እናት?
ማንን ነው?
አሁን ነገር መጣ።
አይ እኔ ላስረዳችሁ። ቆይ እኔ ላስረዳችሁ።
አንቺም የደረስሽው ሁለተኛው ሲኒ ላይ ነው ሊያየ።
አሃ የስብስቴ ጊዜ ኩርኩር ተነስታለች ለካ።
አዎ ተነስቻለሁ። ድርን ድርን መነሻው ቶ ነው።
ይነገረን፣ እንስማው።
አዎ እንስማው።
እናቶ ሲሉኝ አባቶ አልኳቸው።
እሺ።
ከዚህ በኋላ ያለውን እሳቸው ይጨርሱ።
50 ሜትር ላትሄጂ እኮ ነው ድር ያልሽው። የሆነ ሆኖ እንኳን ተሰበሰባችሁ።
እኔ ውሮ እኔ ምንም የገባኝ ነገር የለም። አንቺ ገብቶሻል?
የሆናችሁት ነገር
ምንድን ነው?
ቆይ እንጂ እድርተኞች፣ ቀብርተኞች እንደማመጥ በሉ። ሁላችሁም የምግብ ጠረጴዛውን ክበቡ፣ በየወንበራችሁ ተቀመጡ። ግብር ላብላ አላልኩም እኮ እሱን እናቲቱ ታስብበት። ካሻችሁ ገበታ ይዙ። በእኔ በኩል ደግሞ
ምን ሊያደርጉ
አባዬ ምን
ሊያመጡ ነው?
እኔ አይመስለኝም። የሆነ ልዩ ስጦታ ግን ያለ ይመስለኛል።
ቆይ እንጂ ራሴ ልናገር። ምንድን ነው በሉ።
ምንድን ነው?
መግለጫ እሰጣለሁ። ስለ ምንድን ነው ካላችሁ እናቶ እንዳለችው ቆይታችሁ ደግሞ አናቶ እንዳትሏት እንጂ።
እሺ
ቆይ ይኸው እሷ እንደጠቀሰችው መነሻው ቶ ቢሆንም ቶ አባቶ ውድቅ ሆኗል።
አጨብጭቡ፣ አጨብጭቡ።
አላልኩም። ዋናውን መግለጫ የምሰጠው በምግብ ጠረጴዛ ዙሪያ ነው። በምን ጉዳይ?
ምንድን ነው?
ምን እናውቃለን?
እንደማመጥ በየተራ።
እሺ ዝም ዝም በይ አንቺ።
ለምንድን ነው እናቲቱ?
በምን አውቄ?
ልጅ ወርቄስ?
ኧረ አላውቅም።
ልጅ ኤፍሬም?
አላውቅም።
አንቺሳው?
እርሶ ይንገሩና።
እስከ ዛሬ ውልፍት ድንቅፍ ባለማለታችሁ ለራሳችሁ አጨብጭቡ።
ምኑንም ሳናውቀው።
አጨብጭቡ እንጂ። ለምንድን ነው ጨብጨቡ?
እንጃ።
ትእዛዝ ስላከበራችሁ። እኔም ጫ ጫ ጫ ጫ ጫ ጫ ካረኩላችሁ በኋላ ቁጭ ብልጭ ዱብ ስሜን ልቀይር ተነስቻለሁ። ቦሎ የሚለው ስም አገልግሎቱን ጨርሷል።
የዕለቱ ቆይታችን እንዲህ ተጠናቋል። ጋሽ ቦሎ መግለጫ እሰጣለሁ ብለዋል። ስማቸውን ለመቀየር በመነሳት ብዙ ለምኖች አሉበት። ምክንያት እንዳላቸው አይካድም፣ ማወቃችንም አይቀሬ ነው። እስከዛም በታሪኮች ውስጥ የተነሱትን ሐሳቦች መዘን በያለንበት እንጨዋወት። ለእኛ የሚነገረውንም ካሁን ጀምሮ አካፍሉን። ለጥበብና ማህበራዊ አገልግሎት የቆሙ ምስጉን ተዋናዮችን እናስታውስ። በፍቃዱ ከበደ እንደ ጋሽ ቦሎ፣ እማዋይሽ ዘውዱ እንደ ፒሪሪ፣ ፍሬሕይወት አሰፋ እንደ የውሮ እናት፣ ዋሲሁን በላይ እንደ ኤፍሬም፣ መዓዛ አጎናፍር እንደ ሊያ፣ ኢየሩሳሌም ተሰማ እንደ ውሮ፣ ተጋባዥ ተዋናይ ጋዜጠኛ ዘርዓ ያዕቆብ ያዕቆብ እንደ ዜዶ ነበሩ። የጨረቃ ውል ረዳት ዋና አዘጋጅና የቴክኒክ አቀናባሪ ጋዜጠኛ ማዋይሽ ዘውዱ። ሳምንት በ111ኛው ክፍል እንገናኝ። ሰላምና እድገት ለሀገራችን፣ ፍቅርና አንድነት ለሕዝባችን፣ ጤና ትጋትና ስኬት ለሁላችን።
የጨረቃ ውል ተከታታይ የሬዲዮ ድራማ። ደራሲና ዋና አዘጋጅ ዮናስ አብርሃም። የጨረቃ ውል።